በምድር ላይ የሰው ልጅ ትልቁ ደስታው ወልዶ የሳመ ዕለት ነው። ብዙዎች ወልዶ ለመሳም ሲበቁ ደስታቸው እጥፍ ድርብ ነው። ወይዘሮ አልማዝም ከ15 ዓመት በፊት ሴት ልጇን ስትገላገል የነበራት ደስታ ልዩ ነበር። ቤተሰብ ዘመድ አዝማድ ተሰብስቦም የደስታዋ ተካፋይ ሆነ። ደስታዋ ግን ብዙም አልቆየም። ገና በዓመቱ የወለደቻት ልጅ ሙሉ ጤነኛ እንዳልሆነች ተረዳች።
የመታመሟን ያወቅኩትማ ከአመት በኋላ ነው። አለመሄድ ያው አለመቀመጧን ሳቅ፣ አለመቆሟን ሳቅ ህመምተኛ መሆኗን ተረዳሁ። እና ሐኪም ይዤ ስሄድ በቃ ምን ነርቭ ነው፣ አብሯት የተፈጠረ ነርቭ ነው፣ ምንም ነገር አይረዷትም። ምንም ያው ጸበልም ለፋሁኝ ምንም ነገር የለውም ውጤት።
የልጇን መታመም ያወቀችው አልማዝ አሁን በደስታዋ ጊዜ እንደነበረው ቤተሰብና ዘመድ አዝማድ አልከበባትም። ሁሉም ከሷ ርቋል። እሷም የወለደ አንጀት ነውና ልጇን ይዛ ከሰው ቤት ገብታ መስራት ጀመረች።
አብልቻ አጠጥቼ አስተኛታለሁ። ያው ስሰራ ውላለሁኝ፣ ያው አስተኝቼ ማለት ነው። እንደገና ደግሞ እኔ ከሌለሁ እነሱ እንደኔ ሆነው ይቆጣጠሯታል። ሰዎቹ ያው ክርስቲያኖች ናቸው ያለሁባቸው። አብልተው አጠጥተው እኔ ምጣድ ሲይዝ፣ ውሃ ስሄድ፣ ገበያ ሲልኩኝ ምን ሲሉኝ እነሱ እንደኔ ሆነው ያንከባክቧታል።
የአልማዝ ልጅ በራሷ ምንም ማድረግ የማትችል በመሆኑ ካጠገቧ የግድ ሰው ያስፈልጋታል። ታዲያ በዚህ እገዛ ሁሌም ከጎኗ ያለችው አልማዝ ልጇ እያደገች ስትመጣ የእሷ ጉልበት ግን እየደከመ ነው። እናም የወደፊቱ ስላስጨነቃት ሌላ መፍትሄ፣ ሌላ አማራጭ መፈለግ ጀመረች።
አቅሜ እየደከመ ሲሄድ፣ ጉልበቴ እየደከመ ሲሄድ፣ እሷ እየጨመረ ስትሄድ እንዲሁ ታለምንም እስካሁን ቆየሁኝ። እንግዲህ ወዲያ እንዲሁ ሳገለግል ሳገለግል ጉልበቴ ሲደክም እንዲሁ መውደቂያ የት ነው? አንድ ነገር ወይ እናንተ አላሰባችሁልኝ ብዬ በቃ በኋላ ሲሰማኝ እና ደግሞ አዲስ አበባ ውሰጃት፣ እንደዚህ ያሉትን እኮ ድርጅት አለ ምናምን ሲሉኝ ይዤ መጣሁ።
ወደ አዲስ አበባ መጥታ ተስፋ ያልቆረጠችው እናት የሐኪም ቤቶችን ደጅ ጠናች። ልጇን ያሳድጉልኛል ብላ በጥቆማ ወደ ሰማቻቸው ድርጅቶችም አቀናች።
የሆነ ፈረንጆች በነጣ የሚያክሙ አሉ ብለውኝ ቦታውን አላውቀውም፣ ሰው ጠቁሞኝ ይዤ አከርኩ። ግን በማዳመጫ ሁላ እያዳመጡ አይተው አይተው ራሳቸውን ነቀነቁ፣ መለሱኝ። ምንም ምንም መፍትሄ ምንም አልሰጡኝም። ዘበኞቹ ራሱ ይችን እንዲህ ያለችውን ጭራሽ አይቀበሉም። አሮጊት ነው የሚጦሩት። አሮጊት ሜዳ ወድቆ የተገኘ እነዛን ነው የሚሰበስበው። ምግብ እንችልሻለን፣ ምግብ ተጧት እስከ ማታ እዚሁ ቁጭ ብለሽ ልጅቱን እየመገብሽ ሙያሽን ትያለሽ፣ ማደሪያ ግን ተከራይተሽ አሉኝ። ማደሪያ እናንተ ጋር ቁጭ አልኩ። ምን ሰርቼ ነው ኪራይ የምከፍለው? ቴት አምጥቼ እከፍላለሁኝ አልኩኝ። ማደሪያ የለንም፣ ምግብ እንችላለን፣ ማደሪያ የለም አሉ። መለሱኝ። ጭራሽ አልቀበልም፣ እናት ያለው ልጅም አልቀበልም። ወርቆ እንደዚህ ሜዳ ወርቆ የሚገኙትን ነው የምታነሰው አሉኝ። ተመለስኩ። ተስፋ ቆረጥኩ።
ተስፋ አድርጋ የመጣችበት ከተማ ተስፋዋን አሟጦ አሁን አልማዝ በ500 ብር ከተከራያቻት ደሳሳ ጎጆ ከታታለች። ታዲያ በዚህም ቢሆን ኑሮ ለሷ ፈተና ነው። የ15 ዓመት ልጇን ይዛ የሚበሉትንና የቤት ክራይ ወጪ ለመሸፈን የሰው እጅ ነው የምትጠብቀው።
ዘግቼባት ብሄድ ያው መጮህ ነው። ምንም አሁን ውሃ ቢጠማት ቀርታ አትጠጣም። እንደገና ደግሞ ቢርባት አንስታ አትበላም። እጇም አያነሳ ሽባ ነው። ያው መንከባለል ብቻ ነው። ይሁን የተለለው ምንም ነገር ያው ምንም እንደገና አሁን እሷን ይዤ ምን ሰርቼ ነው የምኖረው? እንደው ለመጨረሻ እኮ እሷን ይዤ እንዴት ብዬ ምን ሰርቼ አድራለሁኝ ነው እንደው በቃ እስከ እድሜ ልክ እንትን የሚለኝ። እሷም ተጎድታ እኔም ተጎድቼ ለነፍስ ያለ እግዚአብሔር ሰው እየጣለብኝ ነው ቤት ኪራይ ራሱ የምከፍለው። ለነፍስ ያለ ያው እግዚአብሔርን የፈራ እየጣሉብኝ ነው እስካሁን። ይኸው እስካሁን እስከ 8 ወር ሆነኝ። አሁን እዚህ አዲስ አበባ ከመጣሁ የካቲት ላይ ነው የመጣሁት። ያው ሰው እየጣለብኝ ነው እንጂ ምንም ነገር ምንም ምንም ደጋፊ ምንም የለኝም እስካሁን።
ይህች የ15 ዓመት ታዳጊ ከሰው የመቀላቀል ከፍተኛ ፍላጎት ቢኖሯትም ህመሟ ግን አስሮ አስቀምጧታል። እናትም ውሎ ለማደር ልጇን በጀርባዋ አዝላ ወጥታ ትገባለች። አሁን ማዘል የማይሰለቸው የእናት ጀርባ ግን ጉልበቱ ደክሞ ሌላው ቢቀር እሷን እንደ ልብ ማንቀሳቀስበት ዊልቸር ባገኝ ይላል።
ይሄንን ዊልቸርም አሁን እንደዚህ ማንቀሳቀሻ ባገኝ ዊልቸር ራሱ እሱም አንድ ነገር ነበር። እንደዚህ ማዝናኛ ራሱ ግቢ ለግቢ እንኳ አሁን እንግዲህ ታክሲ ተዚህ ስሄድ 5 ብር፣ ስመጣ 5 ብር፣ 10 ብር እየከፈልኩ ነው።
ተሄድ ያው ሄድና ያው አንድ ቦታ ቁጭ ታልኩ ያው ደግፊያ ቁጭ እላለሁ። ያው ለእግዚአብሔርን የፈራ ይጥልባታል። እንደዛ እያሉ አሁን ግን እያአተች መጣኝ። አሁን በቃ እንደዚህ አንስቼ ሳዞራት ታመልጠኛለች ትወርቃለች እያልኩ በቃ ሰው ሲኖር ያሳዝሉኛል። ሰው ተለለ ግን ያው ግድ ነው ግድ በቃ የችግር የጥናት እንጂ በጣም አስቸጋሪ ነው። ግን እድሜዋ እየጨመረ መጣ። እድሜዋ ብረት ነች። ሳነሳት በቃ የ15 አመት ልጅ ሰው ጥኑ ነው። እሷን አዝሌ ከባድ ነው ብታይ።